በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸለየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ
ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይህንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገ።
እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለው?
በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው። መብልን እየቀነሰ ሲሄድ መልአካዊ
ሲገባ አወረደችው አዝላ ነው የምትወስደው እና መሬት ላይ ሲንፏቀቅ ልጆቼ ማማ ልብሱ ይበላሻል ቁም በይ ውስጥ ሲሉ እኔም እንደምላችሁ አላውቅም ነበር። አይችልም መቆም ማለት አልቻልኩም። ዝም በሉ አልኳቸው። አሁንም ና እንጫወት ቁም ይሉታል። እና እኔና እናቱ በጣም ቅስማችን ተሰበረ። ኦርቶዶክስ ነሽ አይደል? በእግዚአብሔር ታምኛለሽ? በድንግል ማርያም ታምኛለሽ?
ዝክረ ተዋሕዶ፣ ዝክረ ተዋሕዶ።
ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ። ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች። የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ። ሴቶች የወንበር ትምህርት ቁጭ ብለው አውደ ምሕረት ቆመው አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይህንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበትም። ላንተ ነው ሴቷ ቆማ የማታስተምረው።
እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለው? ሱስ ናላችሁን አላዞረው? ድካም እኮ ነው ያለው። ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች ላይ አሁን ይሄ ፈታ ማለት ነው። እናንተ እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከመኝ፣ አረጀ። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደና አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል።
ጸሎት ቆመን ስንጸልይ እንዴት ነው የምንጸልየው? ዝም ብለን አፋችን ቀለም መንዳቱ አይደለም ጸሎት። ልንገራችሁ፣ ልብና አይምሮ ተናበው አንድም ሐሳብ ወደ አይምሯችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅህን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔር ጸጋ ያሰጣል። ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋርጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያብቃን ክርስቲያኖች። ስለዚህ ተግታችሁ መጸለይ ያለባችሁ። ግን ይህን የምናነሳው ለምንድን ነው? በጸጋ መዳን ማለት ያለ መንፈስ ቅዱስ ያለ ጸጋ የምንጸለየው ጸሎት አያድንም። ልንገራችሁ፣ ይህ እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው፣ በስርዓት ለቅዱሳን የተገለጸውን ጸሎት የምንጸለየው፣ ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸለየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን። ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ታበዮን እንደደረሰችው እንደ ነቢያት እንደ ሐዋርያት ያለ ጸሎት በየዕለቱ መንፈስ ቅዱስ ስላላደረብኝ በየዕለቱ ጸሎት አይገልጽልኝ። ስለማይገልጽልኝ ምን አደርጋለሁ? መንፈስ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንኑ የመንፈስ ቅዱስን ጸሎት እጸልየዋለሁ። ለዳዊት መንፈስ ቅዱስ ነው የገለጸለት። ለቅዱስ ኤፍሬም መንፈስ ቅዱስ ነው የገለጸለት። ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቂርቆስ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ሰብስበን የምንጸልየው ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ልንገራችሁ፣ ይኸው ክርስቲያኖች፣ በመንፈስ ቅዱስ ገላጭነት ያልተጸለየ ጸሎት መቼም አያድንም። ለዚህ ነው በመጽሐፍ ይዘን የምንጸለየው። ጸጋ ማለት ይሄ ነው። እግዚአብሔር ጸጋ አድርጎ የሰጠውን ነው የምንጠቀም። ይኸው ክርስቲያን፣ እኛ ኦርቶዶክሳውያንን በጸጋ እግዚአብሔር የምንኖረው እያንዳንዳችን እንኳ የታወቀ ጸጋ ባይሰጠን ለቅዱሳን የተሰጠውን በጸጋ የተሰጠውን ተቀብለን ጸጋ ይዘን ከጸጋ ጋር ሙጭጭ ብለን የምንኖረው እኛ ነን ክርስቲያኖች። ለዚህ ነው ክርስቲያኖች በጸጋው ነው ለመዳን የምንጥረው። ጸጋ ሆኖ እግዚአብሔር ያልሰጠው አንድ ነገር የያዝነው የለም። ከጸሎት፣ ከትምህርት፣ ከትርጓሜ፣ ከስርዓት አምልኮ፣ ከምንም ነገር እግዚአብሔር ጸጋ አድርጎ ያልሰጠው አንድ ነገር የለም። ለዚህ ነው በጸጋው እንጸድቃለን ብለን ነው የምናምነው። በጸጋው እንጸድቃለን ብለን ስለምናምን ጸጋ አድርጎ የሰጠው ብቻ ይዘን እናመልካለን። እግዚአብሔር አምላክ በዚህ በሰጠው ጸጋ ተጠቅመን እንድንድን በቸርነቱ ይርዳን። እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያኖች ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸልየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል ይላል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳ።
ሰውን መምከር ጥሩ ቢሆንም ከሰው መሃል መምከር ግን ምክሩን እንዳይቀበለው ያደርጋል፣ ማዋረድ ስለሆነ። እኔ እንደው እግዚአብሔር እንዴት ያለ አስታማሚ እንደሆነ። ይቺ ሴት በቀትር ሰዓት ውሃ የምትቀዳበት ዋናው ምክንያት ምንድን ነው ብለናል ባለፈው። ሴቶች ሁሉ ስታገባ ስታገባ ወንድ ስለሚሞትባት ነፍሰ በላ እየተባለች ወንድ በላ እየተባለች ስለምትሰደብ በእስራኤል ጧት ጧት ውሃ ነው የሚቀዳው። እንደኛ እንደ ገጠሩ ጧት ከሴቶች ጋር ውሃ መቅዳትን ትታ ሴቱ ቀርቶ ሲያበቃ በቀትር ነው የምትቀዳ፣ እንዳትሰደብ ነው። ክርስቶስ በዚያ ሰዓት ነው የመጣ። ከሌሎች ሴቶች መሀል ላለማሳፈር ብቻ አይደለም፣ ሐዋርያት እንኳን ጉዷን እንዳይሰሙ ደግሞ ሐዋርያትን ምሳ ግዙ ብሎ ከተማ ነው የሰደደላት። ከደቀ መዛሙርቱ መሀል እንኳን መምከር አልፈለገም። ሰውን መምከር ጥሩ ቢሆንም ከሰው መሀል መምከር ግን ምክሩን እንዳይቀበለው ያደርጋል። ማዋረድ ስለሆነ ለዚያ ሰው ማዘን ሳይሆን መራቀቅ ነው። ይሄ ሰውን ከሰው መሀል መምከር ማዋረድ። ስለዚህ እንዳይዋረድ ስለሚያደርግ እንዳትዋረድ ስለሚፈልግ ያንሸሸገላት። እኔ የሚገርመኝ ይሄ ብቻ አይደለም፣ የራሷ ነውር እንኳን ለራሷ አልነገራትም። ነግሯታል? አልነገራትም። ባልሽን ጥሪና ውሃ ልስጥሽ ነው ያላት። እንዲህ ያለሽ ሰው ነበርሽ፣ እንዲህ ያለሽ ሰው ነበርሽ አላላትም። የሰዎችን ስህተት እያወቀ ይሸፍናል ክርስቶስ። አይ ባል የለኝም
ከተባልኩ ልመስክር። ከጥቂት ዓመታት በፊት የምኖረው ሲኤምሲ ሚካኤል አካባቢ ነበር። ሁል ቀን በመኪና ወደ ቤቴ ስገባ አንድ ማያት በቆሎ ምሸጥ ሴት አለች። ሁሌ በቀኝ እጇ ትጠብሳለች፣ በግራ እጇ ደግሞ ወንድ የሚያምር ቆንጆ ልጅ ይዛ ነው የምትጠብሰው ሁል ቀን እና ግራ ይገባኛል። ሁል ቀን ፊቷ ላይ ከፍተኛ ጥልቅ ሐዘን ያለው ግን ማናገር እፈራለሁ። አንድ ቀን ግን አልቻልኩም። ቀኑ ሙሉ ስለ እሷ ሳስብ ነው ያልኩት። ስገባ ጥግ ላይ መኪናዬን አቁሜ የኔ እህት ለምንድን ነው ልጅሽን ይዘሽ ሁል ቀን በቆሎ የምትጠብሺው ስላት ልጄ በሽተኛ ነው አለችኝ። አያወራም፣ ዲዳ ነው፣ ምላሱ የተገለበጠ ነው፣ እግሩ ሽባ ነው እና የሚጸዳዳውም እላዩ ላይ ነው እና ብለቀው መኪና ይበላብኛል ብዬ ነው አለች። እጅግ በጣም አዘንኩ። እጅግ እጅግ በጣም አዘንኩ። እያለቀሰች ነገረችኝ። የምትተዳደረውን በበቆሎ መሸጥ ነው። ገንዘቧን ደግሞ ብዙ ጊዜ የምታወጣው ለሳሙና ነው። ምክንያቱም ልብሱ በየደቂቃው ይበላሻል። ባለትዳር ነሽ ስላት አዎ የታክሲ ረዳት ነው ባለቤቴ። ሁል ቀን ይጠጣል በልጁ ሐዘን። ጓደኞቼ ልጆች ጤነኛ ወልደዋል፣ አንቺ ግን በሽተኛ ነው የወለድሽው እያለ ይደበድበኛል አለች። እጅግ በጣም አዘንኩ። ምንድን ነው እምነትሽ ስላት ኦርቶዶክስ ነኝ አለች። ተያይዘን ወደ ቤት ወሰድኳት። በጣም ያሳዝነው ቤት ከሄድን በኋላ ሁለት ትንንሽ ልጆች ነበሩኝ። ቤት ሲገባ አወረደችው፣ አዝላ ነው የምትወስደው እና መሬት ላይ ሲንፏቀቅ ልጆቼ ማማ ልብሱ ይበላሻል ቁም በይ ውስጥ ሲሉ እኔም እንደምላችሁ አላውቅም ነበር። አይችልም መቆም ማለት አልቻልኩም። ዝም በሉ አልኳቸው። አሁንም ና እንጫወት ቁም ይሉታል እና እኔና እናቱ በጣም ቅስማችን ተሰበረ። ኦርቶዶክስ ነሽ አይደል? በእግዚአብሔር ታምኛለሽ? በድንግል ማርያም ታምኛለሽ? አንድ አባት አሉኝ፣ አያሳፍሩሽም። እባክሽ እዛ ሂጂና ደግ ናቸው እኔ አውቃቸዋለሁ አልኩና በጣም ትልቅ ስዕል ነበር ቤቴ ውስጥ አውጥቼ አቡነ ሐራ ድንግል ይባላሉ። በጣም ደግ አባት ናቸው። ለምኛቸው ልጅሽን ያድኑልሻል። እሺ ካልሽኝ ደግሞ እኔ ትኬት ልቁረጥልሽና ተነስተሽ ሂጂ፣ የመቃብር አፈራቸው የሞቱበት አለ እዛ አስቀምጩ፣ ካላዳኑኝ አታማልዱም በያቸው አልኳት። እሺ አለችኝ። 3 ቀን ስጪኝ ልብሱን ልጠብለት የልጁን አለች። ልብሱን አጠበች። ትኬት ቆረጥንላት። ባህር ዳር ማውቀው ሰው ነበረኝ አደረሳት። ይገርማችሁ ገዳሙ ሲገባ ልጁ በጣም ታመመ፣ እጅግ በጣም ታመመ። ደውላ ቅድስትዬ ልጄ ሊሞት ነው አለችኝ። አይሞትም አይዞሽ አልኳትና ስልኩን ስዘጋ አቡነ አባቴ አታሳፍሩኝ፣ እባክዎትን አታሳፍሩኝ፣ ለዚች ድሃ እዘኑላት እባካችሁ፣ ማንም የላትም ዓለም ፊቷን አዙራባታለች፣ እባክዎን አልኳቸው እና ሲጠመቅ ለውጥ አመጣ። የመጀመሪያው ለውጥ ያመጣው ምላሱ ተዘረጋ። መጀመሪያ ምላሱ ተዘረጋ። ከዛ በኋላ በጣም ኃይለኛ ተቅማጥ ነበረው፣ ያስታውከዋል። በጣም ታመመ። የተወሰነ ለውጥ እያመጣ እያመጣ 2 ወር ተቀመጡ። ከ2 ወር በኋላ የሚገርማችሁ እዚህ እያለች ትንሽ ብር በቀን 20 ብር ወይ 40 ብር እቁብ ትጥል ነበር እና እቁብ ደረሳት። ብዙ በቆሎ ሻጮች ጋር እቁብ ትጥል ነበርና መተሽ መውሰድ አለብሽ አሏት። አይ ጸበል ላይ ነሽ ስትል አይሆንም መተሽ ውሰጂ ሲሉ አስደወለችልኝና ቅድስት ብዙ ዓመት የጣልኩት እቁብ ነው ደረሰኝ፣ እባክሽ ትኬት ቁረጭልኝና መጥቼ ልውሰድ አለች። እሺ ችግር የለም አልኳት።
መጣች። እቁቧን ወሰደችና ቅዳሜ ቀን የመጣችው እሁድ ቀን አቤ የነበሩ የዓመት ቤተክርስቲያን አዝላው ነው የምትሄደው። የ9 ዓመት ልጅ ነው። ትልቅ ነው፣ ረዥም ነው። አዝላው ቤተክርስቲያን ታቦት እየወጣ አውርጅኝ እያለ በጣም ያለቅሳል። እግሩ ስልል ያለች ናት። ከወገቡ በታች ብዙ ዓመት ስለተንፏቀቀ እግሩ ስልል ያለች ናት። ከዛ አውርጅኝ ያለች ጮ ሰው ለምን አታወርጁም ሲላቸው አይ ይረግጡብኛል፣ መሄድ አይችልም ትላቸዋለች። አይ በቃ በጣም ሲያለቅስ አታምኑ፣ አንድ ሁለት ሶስት ብሎ መራመድ ጀመረ። ከዛ በጣም ጮኸች፣ ውይ ብላ ጮኸች፣ ወይኔ ውይ። ከዛ ምን ሆነሽ ነው? እግሩ ሽባ ነበር፣ ማንም ሊያምናት አልቻለም። በትክክል ነው የሚራመደው። ከዛ በኋላ ምንም አላለችም። ያዘችውና እኛ ቤት እሁድ ቀን እኔ ከልጆቼ ጋር አቮካዶ ፀጉራቸውን ቀብቼ አገር ሰላም ብዬ ተቀምጫለሁ። በር ተንኳኳ። በሩን ስከፍት እግዚአብሔር ምስክሬ ነው፣ በሩ ጋር እየሮጠ ሄደ። ከዛ እኔ አይምሮዬ ትክክል ሽባን መራመድ እንደማይችል ረሳሁት። ደነገጥኩ። የሆነ ትክክል ያልሆነ ነገር አለ አልኩና ምንድን ነው የሆነው ይሄ ልጅ አልኩኝ። ከዛ እኔና እናቱ ለአንድ ሰዓትም ይሆን አለቀስን። የምናወራው ነገር አልነበረም። የተራመደ ሄደ። የሚገርማችሁ አቡነ ሐራ ድንግል በልጇ ብቻ አይደለም የፈወሷት። ባሏ በጣም ይጠጣ ነበር፣ ይሰክር ነበር፣ ይደበድባት ነበር። ጻድቁ ቤቷ ገቡ፣ ሰላም ሆነ፣ ስራ አገኘ፣ ሌላ ጤነኛ ልጅ ወለደች። አሁን በቅርብ እኔ ቤት መጥቶ ነበር። ማርያምን ልጆቼ ሳይክል መንዳት አይችሉም፣ እየነጠቃቸው ይነዳል። እና እኔ ስለ አቡነ ሐራ መናገር አልችልም። ያውቁኛል እንዴ አቡነ ሐራ አልኳቸው፣ ሰሙኝ። እኔን ያውቁኛል እንዴ? በጣም በጣም ባሰብኩት ቁጥር ያስለቅሰኛል። መታ documentary ተሰርቷል። ሁልጊዜ ስለ አቡነ ሐራ ተናግራ አትጨርስም። ልጁን ለአቡነ ሐራ ዲያቆን ማድረግ ትፈልጋለች። እና ጻድቁ የሰሩልኝ ታምር ይሄ ነው። አመሰግናለሁ።
ሰው እንስሳ ነው። ሰው መልአክ ነው። ሰው ሰው ነው። ሰው እንስሳ ነው። የሰው ልጅ በባህሪው የቆመው የተዋቀረው ከመላካዊ ባህሪ፣ ከሰብአዊ ባህሪ፣ ከእንስሳዊ ባህሪ ነው። ይኸውላችሁ ሰው መላካዊ ባህሪ ያለው፣ ሰው እንስሳዊ ባህሪ ያለው። መላካዊ ባህሪ የመላክ ብቻ ነው። እንስሳዊ ባህሪ የእንስሳ ብቻ ነው። ሰው መሆን ግን መላካዊ ባህሪንም ሰብአዊ ባህሪንም እንስሳዊ ባህሪንም መያዝ ነው። እንስሳዊ ባህሪ እንዳይጎዳ ትበላለህ፣ ትጠጣለህ፣ ታንቀላፋለህ፣ ትተኛለህ፣ ትነሳለህ፣ ታርፋለህ፣ ትመኛለህ። ዝም ብሎ የማይበላ ቢሆን እንስሳዊ ባህሪው ይጎዳና መራመድ ያቅተዋል፣ መስራት ያቅተዋል፣ ማሰብ ያቅተዋል፣ መተንፈስ ያቅተዋል፣ ሁሉ ነገር ማከናወን ያቅተዋል። የግራ ጎናችሁ በቁስል ነፍሮ በስብሶ የቀኝ ጎናችሁ ብቻ እድሜ ቢቀጠልለት ይጠቅማችኋል እንዴ? አይጠቅም። እና ዝም ብሎ ሳይጾሙ መብላት ማለት ሰው አለመሆን ነው። አለመጾም እንስሳ ነው የሚያደርገው። በቀን 3 ጊዜ የሚበላ ሰው እንስሳ ነው ይላል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው። መብልን እየቀነሰ ሲሄድ መልአካዊ ባህሪው ነው የሚሰለጥነው። የሚያቅደው ነገር የሚያምር፣ ሰው የማይጎዳ፣ ሀገር የሚጠቅም፣ ራሱን የሚያሳድግ፣ አይምሮ ሁሉ ደብዛዛ አይደለም፣ ስል ነው።
እመቤታችንን አትመለከቷት? እዩዋት እስኪ አለባበሷን፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልካታት ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉ፣ አያውቋትም። እዚያ ኩፈሳቸው ላይ ካሉ አያውቋትም። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል? ኩራታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ? አያገኟትም። አትሉ። እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ዝቅ ባሉት ውስጥ፣ እግዚአብሔር የሚገኘው በተሸፋፈኑት ውስጥ።
አትገላለጡ እህቶቼ። አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ።
ዝክረ ተዋሕዶ፣ ዝክረ ተዋሕዶ።